ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬ ደግሞ ይህንን ቆንጆ የሽምብራ ዱቤ salad እንሰራለን ከኔ ጋር። በጣም ትወዱታላችሁ። በጣም አሪፍ ነው። ለጾም ተመራጭ የሆነ ቆንጆ salad እንሰራለን። ስለዚህ እሱን ለመስራት ነው የመጣሁት። አብራችሁን እንድትቆዩ ጋብዛለሁ። በቅድሚያ ግን ወደ ቻናል ስትመጡ፣ ዛሬ ገና የመጣችሁ ካላችሁ ቻናሌን subscribe በማድረግ የቀለም ቲዩብ ቤተሰብ እንድትሆኑ ጋብዛለሁ። ከዚህ በፊት ደግሞ አብራችሁኝ የነበራችሁትን ተመልካቾቼን ከልብ አመሰግናለሁ። አሁንም አብሮነታችሁ ይቀጥል። Like፣ share፣ comment እያደረጋችሁ የምታበረታቱኝንም እንዲሁ ከልብ አመሰግናለሁ። አሁን ወደ ስራው እንገባለን። እስከ መጨረሻው ድረስ አብራችሁ እንድትቆዩ ጋብዛለሁ። እዚህ ጋር የተከተፈ ሽንኩርት፣ ቃሪያ፣ ቲማቲም እንዲሁም ደግሞ የተቀቀለ ዱቤ ሽምብራ እንዲሁም ደግሞ steam የተደረገ የአተር፣ አረንጓዴው አተር አለኝ። እንዲሁም ደግሞ dressing ያዘጋጀሁት አለ። በቅድሚያ ግን እንደዚህ እንደምታዩት ያዘጋጀሁትን የሽምብራ ዱቤ እኔ እንደነገርኳችሁ roast አድርገዋለሁ። Roast የምናደርገው በ air fryer roast አድርገዋለሁ። እናንተ oven ውስጥ አስገብታችሁ ማውጣት ትችላላችሁ። በጣም ቀላል ነው። ለአንድ ለ5 ደቂቃ፣ ለ4 ደቂቃ የሚሆን አስገብቶ ማውጣት ነው የሚሆነው ማለት ነው። ስለዚህ አሁን ግን መጀመሪያ የማደርገው ነገር እሱን ሽምብራውን እዚህ ጋር ይሄ የነጭ ሽንኩርት powder ነው። የነጭ ሽንኩርት powder አረጋለሁ። ትንሽ ጨው እናደርጋለን። ትንሽ ዘይት አድርገን እንደ marinate እንደማድረግ አድርገን እንለውሰዋለን። ከዛ ወደ air fryer ኣችን እናስገባለን ማለት ነው። በጣም ቶሎ ነው የሚደርሰው። ብዙ ሰዓት የማይቆይም። ከፈት እያደረጋችሁ እያያችሁት በጣም እንዳይደርቅ ቆሎ መሆን የለበትም። የተወሰነ ነው roast መደረግ ያለበት ማለት ነው። ለጣዕሙ ነው። ጣዕሙ በጣም ስለሚጣፍጥ ነው እንጂ እንደዚሁ ቀቅሎ መጠቀም ይቻላል። እዚህ ጋር እንደምታዩት ትንሽ ዘይት ጨምሬያለሁ። ከዛ እንደዚህ ጨውን ነጭ ሽንኩርቱን በደንብ ካገናኘነው በኋላ ነጭ ሽንኩርት fresh ኡን መጠቀም ትችላላችሁ። እኔ powder ኡን ነው የተጠቀምኩት። እንዲሁም ደግሞ የተለያዩ ቅመማ ቅመሞች አንድ ላይ ተፈጩ የእሱንም powder ጨምሬያለሁ። እዚህ ጋር እንደምታዩት ደግሞ ሎሚ አድርጌበታለሁ። ያው እነዚህን የምናደርገው ለሽምብራው የተለየ ጣዕም ስለሚሰጥልን ለዛ ነው የምጨምራቸው እነዚህን ማለት ነው። ለሽምብራችን በኋላ salad ኣችን ላይ ቆንጆ ጣዕም ይሰጥልናል ማለት ነው። ስለዚህ እንደዚህ እንደምታዩት ሽምብራውን ጨምሬ ባደረግናቸው ውህዶች እሱን እናገናኛለን። ከዛ ወደ air fryer ኣችን አስገብተን የተወሰነ ደቂቃ፣ ከ4 እስከ 5 ደቂቃ፣ እንደዛም ደግሞ ላይቆይ ይችላል። በጣም እንዳይደርቅ ቆሎ መሆን የለበትም። እንደነገርኳችሁ ቶሎ ማውጣት አለብን። ይሄ የ air fryer ነው ማለት ነው። እዚህ ጋር በ air fryer ኡ አስገባና ከዛ ያው በጣም air fryer እንትናችሁ በጣም ቀዳዳው ሰፋፊ ከሆነ እንዳይሾልክ የሆነው ማያሾልክ ነገር ብናደርግበት ጥሩ ነው። Roast ስለምናደርገው ልክ የ oven እቃ አይነት ነገር መጠቀም እንችላለን። ወይም ደግሞ ኬክ ምናምን ስንጋግር የምናደርገውን የወረቀት ማንጠፍ እንችላለን ማለት ነው። የኔ ግን አያሾልክም እና እንደዚህ አድርጌዋለሁ። ከዛ እዚህ ጋር እንደምታዩት air fryer ኣችንን roast የሚለው ላይ እናደርጋለን። ከዛ ያው time ኣችንን adjust ማድረግ እንችላለን። እንደዚህ ቀንሰን እኔ ለ9 ደቂቃ ነበር የሞላሁት፣ ግን 9 ደቂቃ በጣም ቆሎ አይደለም ያራል ሁሉና ለተወሰነ ደቂቃ ለአንድ ለ4 ደቂቃ የሚሆን ያቆየሁት። እንደዚህ እንደምታዩት ይሄንን ቀድሜ ያዘጋጀሁት ነበረኝ፣ እሱን ነው የተጠቀምኩት። እኔ ለ4 ደቂቃ እንደዚህ ከዛም በታች የሚሆን ያቆየሁት እና እዚህ ጋር ደግሞ steam የተደረገ አረንጓዴ አተር ጨምሬያለሁ። እዚህ ጋር ካሮት አለኝ የተፈቀፈቀ፣ አንድ ካሮት ነው የተጠቀምኩት፣ አነስ ያለ ካሮት ማለት ነው። እናንተ እዚህ salad ላይ የምትፈልጉትን ሌላ አይነት vegetable ኦችን መጠቀም ትችላላችሁ ማለት ነው። እኔ በቤቴ የነበረኝን እና የምፈልገውን ነው የጨመርኩት። እናንተ ደግሞ የምትፈልጉትን cucumber፣ እንዲሁም ደግሞ ሌላ የሰላጣ ቅጠልን መጨመር ትችላላችሁ። እኔ እሱን አልጨምርም። እንደዚህ እንደምታዩት እኔ የምጠቀማቸው ግብአቶች እነዚህ ናቸው እና በጣም አሪፍ ቆንጆ ጤናማ የሆነ salad ነው የምንሰራው። ትወዱታላችሁ፣ ሰርታችሁ ሞክሩት። በተለይ ደግሞ ሽምብራውን እንደዚህ roast ስናደርገው የተለየ የራሱ የሆነ ጣዕም አለውና እንደዚህ አድርጋችሁ ሰርታችሁ ሞክሩት። ከዛ እዚህ ጋር እንደምታዩት dressing ያዘጋጀሁት ነበረኝ፣ እሱን እንጨምርበታለን። ከዛ እንደዚህ አድርገን ቆንጆ አድርገን እንሰራና ለጾም በጣም ቀላልም ነው፣ በጣም ምንም ጊዜ የሚወስድ ነገር የለውም እና ቶሎ ሰርተን ለምሳ ማቅረብ እንችላለን። ለራት መሆን ይችላል፣ ለመክሰስ መሆን ይችላል። ያው እንግዲህ መጠኑን እንደራሳችሁ እየመጠናችሁ መጠቀም ይቻላል ማለት ነው እና በጣም ደግሞ በጣም ጤናማም ነው። ስለዚህ እንደዚህ አድርገን በቀላሉ ቆንጆ ለጾማችን salad ሰርተን መጠቀም እንችላለን ማለት ነው። አሁን ሰርቼ ጨርሻለሁ። ከዛ ወደ ገበታ እናቀርበውና ደግሞ ምን ምን እንደሚል ቀምሼ እነግራችኋለሁ። አብራችሁኝ ቆዩ። እንግዲህ ዛሬ ገና ወደዚህ ቻናል የመጣችሁ አዲስ የሆናችሁ ካላችሁ ቻናሌን subscribe በማድረግ ቤተሰብ እንድትሆኑ ጋብዛለሁ። ይህንን ቪዲዮ ደግሞ ከወደዳችሁት like ማድረግ አትርሱ። Like ስታደርጉ ሌሎች ሰዎች ጋር እንዲደርስ ይሆናል ማለት ነው። ስለዚህ like አድርጉ። ቪዲዮን ከወደዳችሁት like፣ share፣ comment ማድረግ እንዳትረሱ። ከዛ እንደዚህ ሰርቼ ጨርሻለሁ። Salad ኣችን ዝግጁ ነው ለመመገብ ማለት ነው። እንደዚህ እንደምታዩት ወደ ገበታ ላቀርበው በእንደዚህ እቃ ገልብጨዋለሁ። እና በጣም አሪፍ ቆንጆ salad ቶሎ በፍጥነት የሚደርስ ሰርተን ጨርሰናል ማለት ነው። እንደዚህ እንደምታዩት ከለሩን በጣም ያምራል እና ጣዕሙም በጣም ልዩ ነበረ። በጣም ነው የሚጣፍጠው። በጣም ቆንጆ ነው። በዛ ላይ ደግሞ ያው እንግዲህ ለ weight loss ም በጣም አሪፍ ነው፣ ተመራጭ ነው። ይህን መጠቀም ትችላላችሁ። ክብደታችሁን መቀነስ የምትፈልጉ ሰዎች እንደ አንድ አማራጭ ይሆናችኋል። እና በእንደዚህ አይነት መልኩ ሰርተን ጨርሰናል ማለት ነው። እንግዲህ እዚህ ጋር ደግሞ የምታዩቸው ፎቶዎች ከዚህ በፊት በዚህ ቻናል ላይ የተሰሩ ቪዲዮዎች ናቸው። ያላያችኋቸው ካላችሁ ገብታችሁ እንድታዩቸው ጋብዛለሁ። በጣም ጥሩ ጥሩ ቆንጆ ቆንጆ የጾም አማራጮች አሉ። እነሱን ገብታችሁ መመልከት ትችላላችሁ። እነዚህ እዚህ ጋር የምታዩቸውን ቪዲዮዎች link ኣቸውን description box ውስጥ አስቀምጥላችኋለሁ። የምትፈልጉ ሰዎች ገብታችሁ ተመልከቱ። ይሄኛው የአትክልት pancake ነው፣ የጾም ነው፣ ያለ ወተትና ያለ እንቁላል የተሰራ ነው። ይሄኛውም የመጥበሻ ሽሮ ነው። በጣም አሪፍ ነው፣ ትወዱታላችሁ። አሰራሩን ገብታችሁ እንድታዩት ጋብዛለሁ። ይሄኛውም ደግሞ ከተለያዩ እህል የተሰራ የጨጨብሳ ነው። ስለዚህ አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። የዛሬውን ቪዲዮ ከወደዳችሁት like፣ share፣ comment ማድረግ እንዳትረሱ። በቀጣይ አዲስ ቪዲዮ እስከምንገናኝ ሰላም ሁኑ። Bye።